ወጥተዋል። አልፎ አልፎ ከትንኮሳ በስተቀር እንግዲህ ነፃ ወጣነ ማለት አይደለም። ነፃ ወጣነ ብቻ ማለት ሳይሆን ምን አይነት አሰራር መስራት አለብን? ይህ ለ30 ዓመት ሙሉ ሲሰቃይ የነበረ ማህበረሰብ በምን አይነት አደረጃጀት ነው መደራጀት ያለበት? ህዝቡ እዛ አካባቢ የሚኖረው ብቻውን ተጎድቷል። ያለው አለ፣ የሞተው ተረሽኖ የተረሸነ አለ። ምንም ነገር የሌለው በኢኮኖሚ በምን የደቀቀ ነው። ዝም ብሎ በትግራይ ክልል በጉልበት ተወስዶ መካለሉ ብቻ አትዩ። እዛ አካባቢ ያሉት ሰዎችስ በምን እርዳቸው? እንዴት አደረጃጀቱ ላይ ይህን ማለት የእውነት የወሎና የጎንደር አማራ ብቻ አድርገው የሚያዩ ሰዎች አሉ። በጣም ስህተት ስህተት ነው። ሁልጊዜ ስህተታችን ካልተራረምነ ጎበዝ አንድ ላይ እንጓዝ ማለት ብቻ አንድ ላይ ተሰብስበ በአንድ መስመር ስለሄድክ ሀሳብ አንድ ነው ማለት አይደለም። አንድ ላይ በመሰለፍማ መከላከያ ሰራዊታችን አንድ ላይ ተሰልፎ ደንበር ላይ ቆሞ ነበር። አያችሁት? የአይዲዮሎጂ አሰላለፋቸው የተለየ ስለሆነ ወንድሙን ወንድሙ እየገደለው ነው የመጣ። እኛ አንድ ላይ እንሂድ ብቻ እንጓዝ ብቻ ማለት ሳይሆን ስነ ልቦናችን አንድ እናድርገው ነው። ስነ ልቦናችን ለአንድ አማራ ለሚለው ወይም ሉዓላዊነት ተደፈረ ብለን ለኢትዮጵያነት ለተነሳ ነው እዛ ጋር እናድርግ ነው። አማራው ተጎድቷል፣ አዎ ቅድሚያ መሰጠት ያለበት አማራው ነው ስንል፣ ነገር ግን ያለፈ የቀረ ነገር ቆፍሮ አምጥተው የግድ ይህንን ጭነው ይህ ነው ይህን ተቀበል የሚሉ አልቀበልም። እኔ በዚህ አማራን እስከማምነው ድረስ የኔ እምነት አማራን አንድም ጎድቼ አላውቅም። ኢትዮጵያንም የጎዳሁት ነገር የለኝም። የመከፋፈል የምናምን ለሚባለው ነገር አልሰማችሁም። ምንም አይነት እውነት ይዘን ከሄድን ብቻ ነው እውነተኞች ጀግኖች ነው ነፃ ያወጡን። ይህ ዝም ብሎ ሲፎክር የነበረ ሁላችሁም የአደባባይ ሚስጥር ነው። ዛሬ ቢከፋ ሳትወድ በግድ መጋት አለብን። ሲፎክር የነበረው ሁሉ ጥግ ይዞ ምንም ያደረገው ነገር የለም። ያልጠበቅናቸው ከእርሻ ቦታ ከተለያየ ቦታ የነበሩ ሰዎች ሂደው ተዋድቀዋል። ይህንን ከመከላከያ ከልዩ ኃይላችን ጋር ሆኖ ነፃነት ያጎናጸፈውን በእሱ ላይ ተረማምደው ልክ ሌሎቹ ህወሓት በሌሎች ጀግኖች ላይ ተረማምዳ እሷ ስልጣን ይዛ 30 ዓመት ሙሉ ኢትዮጵያን ህዝብ ብትንትን እንዳደረገችው። የሚገርማችሁ ነገር የህወሓት አመጣጥ የፊት አውራሪ ድርሻውን የወሰዱት በሙሉ ህወሓት አስወግዳቸዋለች። በብዛት በሚባል ደረጃ እንዳለ ከኋላ ውሃ አቀባይ ምናምን አራጋቢ የነበረ ነው ቤተ መንግስት ገብቶ ሀገሪቱን የበጠበጣት። ምንም መለስ ዜናዊ ራሱ በረሃ ላይ በነበረው ጊዜ ሌሎች እንደዛ ሲዋጉ የያዘው የውሃ መያዣ እንኳን በጥይት ሲመታ መቱኝ እንዴ ደማው እኮ ምናምን እያለ ሲሮጥ የነበረ ሰው ነው። የእውነት ነው መነጋገር። Final ላይ ግን ማን ነካሽ ማን ተነካሽ ነው የሆነው። አሁን የአማራ ትግል እየሆነ ያለው ይህ ነው። አደረጃጀት ስራ እንስራ ማለት ስንችል እንዴ ራያ አማራ ላይና ወልቃይት፣ ጠለምት፣ ሁመራ፣ ማይካድራ፣ እነ ጠገዴ፣ እነ ዳንሻ ያልዘመተ ፋኖ ዛሬ ላይ ዘመተ እያሉ መለጠፍ ምንድን ነው አሁን የሚጠቅመን? ጎበዝ እስኪ አሁን ይህ እውነት አማራነት ነው ኢትዮጵያዊነት ነው የምትሉት ወይስ ምንድን ነው የሚጠቅመን? ሌላ ለምን እያደረጃጀት ስራ ይሰራል? መተከል ላይ 24 ሰዓት እየታረደ ነው ያለ። የአማራ ጦርነት በሁሉም አቅጣጫ ስለሆነ በሰው በሚሞትበት ላይ ድረሱ ሲባል እኔ ይህ ማስመሰል የት እንደሚጥለን አላውቅም፣ ምን እንደሚያደርገን አላውቅም። አሁን ዛሬ ላይ ከደብረ ማርቆስ እየተጓዙ ነው ከሚባለው የደብረ ማርቆሱ ከዛች የተወሰነ ኪሎ ሜትር ላለችው መተከል ላይ ቢደርስ የእውነት ለምን አንሞትም? ግን የእውነት ለምን አንኖርም? ጎበዝ እንዴ ዝም ብሎ የማስመሰል ነገር እኮ በምንም ታምር ሰውም አንፈጥርም፣ ራሳችንን አናቆይም እኮ። ይህን ስንናገር ወይም ስናገር አሁን በጣም የሚከፋው ሰው አለ። በቃ ይህ ልጅ ሌላ ቦታ ሄደ ምናምን። እናንተ እውነትን አትጥሉ ጎበዝ። እውነተኞች ክንዳቸውን ተንተርሰው እኛን ዛሬ ለነፃነት እንትን ያሉን በጣም በጣም ገና ለቤተሰብ መርዶ ሲመጣ ምን ልትሉ ነው? ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል። አሁን ልዩ ኃይል ሙቷል፣ ምንም ጥርጥር የለውም። ልዩ ኃይላችን ከመከላከያ ጋር ሆኗል። ነገር ግን ከነሱ የበለጠ በእጥፍ በእጥፍ ዋጋ የከፈለ ገበሬዋል። እናንተ አጨብጫቢዎች፣ የፌስቡክ አራጋቢዎች ጠቅላላ ማታውቁት። ይህ ደግሞ ለዛ አካባቢ ነዋሪዎችና ቤተሰባቸውን ላጡ ሰዎች ያማቸዋል። የእውነት ነው የምላቸው። Credit አሁን የአማራ ትግል የሆነው ደግሞ ሩጦ መጥቶ credit የመንጠቅ ነው የተጀመረው። ጭራሽ እናደራጅ የራያ ትላንት ትላንት ወዲያ ነው ነፃነቱን ያወጀው። ገና ምን አይነት አደረጃጀት እናድርግ፣ እንዴት እንደራጅ፣ ጠላት ቢመጣ እንዴት እንመክት፣ እንዴት አድርገን ከዚህ በኋላ የፈለገ ነገር ቢመጣ እንዴት አድርገን መዋቅሩን ዘርግተን መሄድ እንዳለብን የሚል አቅጣጫ የሚያስቀምጥ ሰው እያየን አይደለም ያለው። እንትና ዘመተ፣ እንትና እንደዚህ ያደረገ፣ እንትና ተመልከቱ። ይህን የሚያደርጉ ሰዎች ለአንድ ዓመት ሙሉ አማራውን ሲከፋፍሉ የነበሩ ሰዎች ናቸው። ዛሬ ላይ የሁሉም ደስታ ሆኖ okay እንትና ከዘመተ አዎ የኛ ወንድም ነው፣ ለምን እንደዚህ አንልም?
እዚህ ጋር ሄዶ የተዋደቀ የሞተው የኛ ወንድም ነው። አማራ ብለህ በአማራነት ካሰብክ አማራ ሞተ ብለህ አስበህ በዛ ለካ ለምን አትሄድም? እንትና እንደዚህ ያደርገው የእንትና ግርፍ ነው፣ እንትና እንደዚህ ያደርገው no way። እንደዚህ አይነት ነገር አይሰራም። የእውነት ነው መናገር ያለብን። ራያና ወልቃይት ጠለምት የሞተው አብዛኛው ነገ ጧት ግልጽ በሆነ መረጃ ሲወጣ ታፍራላችሁ። የእውነት ነው መነጋገር ያለብን። ዛሬ ላይ ከደብረ ማርቆስ ሄደ እያሉ መፖሰት ይሄ ለአማራ ብሔርተኝነት እውነት ያሰበ ሰው አይደለም። ልንገራችሁ፣ already ጦርነቱ over። ምንም ምንም በወልቃይት በምናምን በኩል ያለው ጀግኖች የሚዋደቁት ለጥይት ደረታቸውን ሰጥተው እኔ ልቅደም እኔ እያሉ የተዋደቁ ጀግኖች አሉ። አሁን መተከል ላይ ሰው ሞተ እያለ የግድ ከጎንደር እንደ መዝመት አለበት? የግድ ከራያ ከወሎ መዝመት አለበት? ለምን ቅንጅታዊ ስራ አይኖረንም? ለምን የእውነት አማራነት ዝም ብሎ በአፋችን ሁልጊዜ ከመለፍለፍ ለምን እዛው ደብረ ማርቆስ ዛሬ ሌላ ቦታ ሄደ እየተባለ ዝም ብሎ እንቆቅልሽ ጨዋታ ከሚሆን ለምን መተከል ላይ እዛ ጋር አንዘምትም? የእውነት ራሳችን ልናቆይ አማራነት የሚባለው ማህበረሰብ ልንገነባ ከሆነ፣ ለኢትዮጵያ ሉዓላዊነት መደፈር ቁመናል ምንል ከሆነ፣ እንደዚህ አይነት ጨዋታ እኮ በጣም ያስጠላል እኮ ጎበዝ። እንደው ዝም ብሎ መኮረጅ ብቻ፣ እኔ የተናገርኩትን አንዱ ተከትሎ መሄድ እንጂ ራሱ እኔ ምን ላድርግ፣ እኔ ምን አድርጌ ላሳይ ለአማራ ወይም ለኢትዮጵያ እኔ ምን ላድርግ የሚል ሰው የለም። ከዛ ጋር የሚሄደው አካል ሂዶ በቃ already እንትን ብሏል። እዚህ ጋር ግን እየፖሰተ እየተፖሰተ እየተነገረ ያለው ደራሽ ያጣ ወገን ሌላ አለ። እዚህ መተከል ላይ እዛ ወገን በአንድ ትራንስፖርት እንኳን በማያስፈልገው ደረጃ ይህን የሚያደርገው የህወሓት የጦር መኮንኖች የድሮዎቹ የእርሻ ቦታ ተሰጥቷቸው እዛ ጋር በብር ሸለቆና በአዩ እርሻ ቦታ በቡሬ በዛ ውስጥ ተሰግስገው ነው ያሉ። ሁልጊዜ እንናገራለን። እነዚህ ሰዎች መመታት አለባቸው ስንል ሌላ ቦታ ሄደ ዝም ብለህ ይህ እኮ ነው እኔ የማይዋጥልኝ ለአመት አንድ ማያደርገን የመጨረሻ የሚያስጠላኝ። ምናልባት እንግዲህ እኔ እንደዚህ አይነት ቅጥፈት ነገር ስለማልወድ ይሆናል። የእውነት ነው የምላቸው። እኔ እንደዚህ አይነት አስመስሎ እስስት መስሎ መሄድ በህይወት ያልፈጠረብኝም። ነጭ ከሆነ ነጭ ነው፣ ጥቁር ከሆነ ጥቁር ነው። በቃ የራሴን የአካባቢ ልጅ ለምትሉት አካባቢዎችን ሳይቀር እነ ጋሻውን፣ እነ ጣየርን፣ እነ ጌታቸው ሽፈራው ሁሉ ነው የዘለፍኳቸው። ለአማራ የማይጠቅም ከሆነ አይጠቅም፣ በቃ አበቃ። ጣየርና ጋሻው መርሻ የጎንደር ልጅ ለምትሉት የጎንደር ልጆች ናቸው። ጌታቸው ሽፈራውም ይኸው። ነገር ግን አሁን እያደረጉት ያለው ጌታቸው ሽፈራው ሲፖስት የነበረውን አውግዤዋለሁ። የትግራይ ልዩ ኃይል የትግራይ እንትን የተማረኩትን ስነ ልቦናቸው እኮ ምስኪኖች ናቸው። አማራውን ሊያዘናጋ የተያየው ሳያስቡት መጥተው እንጂ የተማረኩት አስበውታል። አስበውበት አማራ የሚባል ነገር መጥፋት አለበት ብሎ ነው የመጡት። እንዲህ አይነት ማደንዘዣ ጌታቸው ሽፈራው ነው አውግዣለሁ። እነ ጋሻው ጦርነት በእርግጥ በግሉ ጋሻውና መልካሙ ሹሙዬ በግሉ page ኣቸውን እዩና መስክሩ። በግላቸው 24 ሰዓት ስለ ወልቃይት ጽፈዋል። ነገር ግን አሁን ላይ ዳንሻ ሁመራ ድረስ መዝመት አብን ነው የዛ ጋር ቢሮ ከፍታለሁ ብትል በምንም ታምር የማይሆን ነገር ማይሆን፣ መቼም አንረሳውም። ክርስቲያን ሲጽፈው የነበረው ክርስቲያን include ያደርገዋል አብን። በለጠ ሞላ የጻፈውን በደንብ አንረሳውም። ጦርነት አንፈልግም፣ የአብይና የህወሓት ጦርነት ነው ያለ ወልቃይት ሁመራ ማይካድራ ላይ ጠለምት ላይ ቢሮ ከፍታለሁ ብሎ ማሰብ ዘበት ነው፣ የማይሆን ነገር ነው። እኛ ወንድሞቻችን የጨረስነው ዝም ብሎ ጨዋታ በውሃ እየተራጨ ማንም ከክልል ከክልል ብሎ አልመጣም። እንደዚህ ሲሆን በወንድ ወንድምነት ሌላ ነው፣ የፖለቲካ ideology ሌላ ነው። ይህን ለያይታችሁ ወቁ። እዚህ ጋር ስለተወለደ ምናምን በእኔ ዘንድ አይሰራም። በግለሰቡ ስራ ምተቸው አልመሰላችሁም። ሌሎቻችሁ አማራ ሊገባፍል እንትናን በአካባቢው ምናምን ትላላችሁ። አይደለም፣ በፍጹም አይደለም። ራያ ደግሞ የራያ ተወላጅ ነው በሉ። ስለ ራያ አማራ እየጮኩ ያለሁት አሁን ስለ ወሎ አማራ እየጮኩ ያለሁት የእውነት ላይ መቆም ነው ያለብን። እዛ ጋር ሽማግሌዎች ሲናገሩ የነበሩትን አይታችኋል። አንዱ አሁን ብሞት አይቆጨኝም እያለ ነበር። አሁን እንደተወለድኩ ቆጠርኩት ያሉ አሉ። እነዚህ ሰዎች ደርሰን ማደራጀት፣ በውስጥ የተለያዩ ድጎማዎችን ማድረግ፣ የአማራ ስነ ልቦና ከተሸከምክ አማራ ካልክ ይህንን ነው ማድረግ ያለብን። አደረጃ ብዙ ስራ ይሰራል። ነገር ግን ያለፈ የሰኔ 15ን አመጥተው አማራን እንደገና ሊከፋፍሉ በተለይ የተሰራው ስራ የሰኔ 15 ሶስቱን የጎጃምን፣ የወሎን፣ የጎንደርን ለማባላት ተደርጎ የነበረውን አክሽፈናል። አሁን ደግሞ ያንን ነገር ለማምጣት የእንትና ግርፍ እንትና ያሰለጠነው ድል ለእንትናችን ተመልከቱ። ይህን የሚሉት የእውነት ልንገራችሁ ጎጃም ያፈራቻቸው እንጂ የወሎ አማሮች አይደሉም። በግልጽ ነው የምናገረው እውነቱ። ጎጃም ውስጥ የሚሰራ ያለ ሴራ በጣም ያሳዝናል። በጣም በጣም የሚያሳዝነው እናንተ አማራ ናቸው ለአማራ ነው። ቤተልሔምን እዩዋት፣ ለአማራ አይደለም እየሰራች ያለችው። ቀጥ ብላ አማራን የመከፋፈል ስራ ልዩ ኃይል ሌላም ሆነኛ ለታገለ credit እንሰጣለን ያለ ከየትኛውም ይምጣ ግንባሩን ለጥይት የሰጠ ጀግና credit አለው። ለእነሱ value እንስጥ ነው ያለ። ነገር ግን እኔ በጣም የሚያሳዝን ነገር ነው። ላሳምነው ጽጌ ከተፈራ ማሞ በላይ የሚቀርበው የለም። ቀጣፊ ውሸታሞች ዛሬ የህወሓት ደጋፊ ናቸው የመጣቸው እኮ ጎጃም ያፈራቻቸው እኮ ናቸው። ሌላ ቦታ ማንም የህወሓት ደጋፊ ነው አላየውም። ልንገራቸው፣ ክርስቲያን ብትመዝ፣ ቤተልሔም ብትመዝ፣ አሸናፊ አካሉን ብትመዝ፣ አዲሱ ጌታነህን ብትመዝ፣ በቀለ አላምረውን ብትመዝ፣ አንሙት አብርሃምን ብትመዝ የት እንደሆኑ ተመልከቱ። በሙሉ እነ ማን ነው ስሟቸው መስከረም አበራን ብትወስዱ እኔ የጻፉት በተጨባጭ ከነ screenshot ነው ማቀርበው የት እንደሆነ። ይህ በሙሉ የህወሓት ደጋፊ ሆኖ ተሰልፎ የነበረ ዛሬ ላይ ይህን እድሜ ለእንትና እድሜ እንትና ላደረገው እድሜ ለእንትና የእውነት እንነጋገር ከተባለ ወደዛ አቅጣጫ እንኳን ከሄድን ኮሎኔል አማራና ተፈራ ማሞ እስከ መተማ ድረስ ሲሄድ ነበር። ተፈራ ማሞ እንዲያው እናንተ ባላችሁት ከሆነ ጎበዝ mic ይዞ ሲዘምርልን የነበረ ሰው እኮ አላገኘናቸውም። አማራ ሲባል የነበረ ሁሉ እኮ የለም። በውስጥ አንገቱን ደፍቶ በውስጥ ፌስቡክ ይውጣልኝ ፎቶዬ ልታይ ልታይ ማይሉ ነው ዛሬ ጀብድ የሰሩት። ሳናስበው የወልቃይትና የራያ የጠለምት የሁመራ ዳንሻ ድል የመጣው ምንም በምን እንዳሉ የማታውቋቸው ሰዎች ለምሳሌ ሲሳይ ዳምጤ ውሰዱ። ሲሳይ ዳምጤ አንድ ቀን mic ይዞ እየኝ እያለ ለአማራ ዘምሮ ከሆነ እኔም ውሸታም በለኝ። አንድ ቀን ምን እንደሚሰራ ሲሳይ ዳምጤ እንደዚህ እየሰራ ይቼዋለሁ የምትል ካለ ተከራከረኝ። የለም ማንም መፈጠሩ ጭራሽ አታየውም። አየህ፣ እንደዚህ አይነት የሚሰሩትን ሰዎች ነው ሲሞቱ ብቻ ፈልፍለህ እንትን እያወጣህ እየያት ሆኑ የተሰራው ስራ credit በትክክለኛ ለሰራው አንዳንድ የጎንደር ልጆች ብትሆን የጎጃም፣ የሸዋ፣ የወሎ ምትቃዡት ቅዠት ኢትዮጵያውያኖች አይደለም እየረበሹ ያለ የአማራ ልጆች እንዳለ እየረበሻቸው ያለ። እንደ ሽንፍላ ተጠቅልለህ የሌላውን credit ከሌላ ጋር አስቀምጣለሁ ብትል በፍጹም የወልቃይት፣ የጠለምት፣ የዳንሻ፣ የማይካድራ፣ የራያ ጉዳይ ለእውነተኛ ለጥይት ግንባራቸውን የሰጡትን credit እንሰጣለን፣ እናስባችኋለን። ራሳቸውን ለእኛ ሲሉ አሳልፈው ሰጥተው ያለፉ ማት ማት አንተ ለምትለው አሳምነው አሰለጠነ የምትለውን ከነ መፈጠሩ የማያውቁ ጀግኖች ከነ መፈጠሩ አሰለጠነ ለምትለው በደንብ በነ ማረጋገጫው ነገ ጧት ላወጣልህ እችላለሁ። ደግሞ በግልጽ ይወጣል። ከነ መፈጠሩ የማያውቁት ጀግኖች ናቸው። ምሽግ በመስበርና even እንኳን መከላከያ በማያውቀው ጋራ ሸንተረሩ መርተው እነሱ የተዋደቁት። እናንተ ምንም ማታውቁ ምንም ነገር የዛን አካባቢ የጂኦግራፊ አቀማመጥ ወይም የዚህ የተራራው ሰንሰለታማውን ማታውቁ ሰዎች አትቀባጥሩብን። ምንም ዝም ብሎ እዚህ እንደ ጎጃም ሜዳ ላይ ወይም እንደ ሌላው ሜዳ ላይ ወጥቶ ትግል እንዳይመስልህ። በጣም እጅግ አስቸጋሪ ጋራ ሸንተረር ያለው የሰው ልጅ ሊወርድበት በማይችል ጋራ ሸንተረር ነው። እነዛ ጀግኖች ተወልዶ ባደጉበት በዛ በሚያውቁት መከላከያን እደግመዋለሁ፣ መከላከያና ልዩ ኃይልን እየመሩ በየት በኩል ወጥቶ በየት በኩል መግባትና መታጠፍ እንዳለባቸው፣ መገልበጥ፣ ጠላት በየት ቢመጣ እንዴት ተከርብተው እንደገና መውጣት እንዳለባቸው፣ ቆረጣ እንኳን በቆረጣ ቢመጣ በየት በኩል እነሱ መውጣት እንዳለ የሚያውቁ ልጆች ናቸው። ለጥይት ግንባራቸውን አሳልፈው ሰጥተው የተዋደቁት። የማንም ሽንፍላ ጎንደር ከተማ ላይ ቁጭ ብለህ፣ ባህር ዳር ላይ ቁጭ ብለህ፣ ወሎ ሸዋ ላይ ቁጭ ብለህ አትደስኩርብን። ምንም በማታውቁት የእንትናችን የምናችን አትበል። ከልዩ ኃይል እየቀደመ ከመከላከያ እየቀደመ ተከዜ ደንበር ድረስ እየገሰገሰ የሄደው የዛ አካባቢ ተወላጆች ናቸው። የበጌ ምድር ጎንደር አማሮች ናቸው። ገበሬው ለዚህ እንዴ ዛሬ እኮ ተማርነ ከሚለው ድስኩራም እኮ ያ ገበሬ እኮ እጅግ 100 ጊዜ ይበልጠኛል እኮ ይበልጥብኛል። በጸሎት ብትሉት፣ በጀግንነቱ ብትሉት፣ በየዋህነት ብትሉት ዛሬ ተማርነ የሚለው ድስኩራም እኮ ነው በቃ መጫወቻ አድርጎና ያለው። ይህን ልናስተካክል ይገባል። ሁሉንም ነገር በእኔ ልዩ ኃይል ስል ልዩ ኃይል ታግሏል። አዎ እርከን አለው ነው፣ step አለው። ዛሬ ጭራሽ እነዚህ ጎጃም ውስጥ የተፈልፍለው ያሉ ለአማራ የማይጠቅሙ፣ ለኢትዮጵያ የማይጠቅሙ፣ ትግሉ የህወሓትና የዶክተር አብይ ነው። ሀገርነት ስለ ኢትዮጵያ አይመለከተንም። ከግብፅ ጎን ቁመናል። ከህወሓት የ politician አራማጆች ጋር ከአደባባይ ወደ አዳራሽ ውስጥ ገብተን እንወያያለን ሲሉ የነበሩ ስንክሳሮች ነው ዛሬ credit ለመንጠቅ የተሯሯጡት። ጭራሽ የአደረጃጀት ስራ እንስራ ማለት ነው። ጭራሽ ይሄ እንትና ተጋደለ፣ እንትና ነው የወጋ፣ እንትና እንደዚህ ያደረገ ማለት ከነመፈጠሩ የማያውቁትን አንድ ይህን በሉ። ሁለት በፋኖ ስም እየተሰበሰበ ያለ ኃላፊነቱን የሚወስድ ማን እንደሆነ ማይታወቅ ወደ 24,000 ዶላር የደረሳል። እኔ አስጠንቅቄያለሁ። ይህ ቪዲዮ ምስክር ነው። እና አምባቸው እነ ዶክተር አምባቸው ሊገደሉ ጊዜ አንዱ ምን ነበር? በእነ ሄኖክ የሺጥላ አዋጡ ላጣዬ እየተባለ ላጣዬ ለወገኔ ለአማራው መስሎኝ እያወጣው ያ ገንዘብ የት እንደሄደ ደርሰንበታል። አሁን 24,000 ዶላር ደርሷል። ማን ማን እንደሆንክ እያንዳንድ ቁጭ አድርገናል። እያወጣ ያለ ነገ ጠዋት ከኮሎኔል ደመቀ ዘውዱ አንድ ነገር ቢደርስ፣ ከደጀኔ ማሩ አንድ ነገር ቢደርስ እንደምንተላለቅ አትጠራጠሩ። እንደነ ዶክተር አምባቸው በጉራ እንዲሁ አውርተን ምን ላይ እንዳይመስላችሁ። ፋኖ እየተባለ እየተሰበሰበ ያለ ኃላፊነቱን ሊወስድ የማይችል ቅራቅንቦ ተሰብስቦ ገንዘቡን ብቻ እየወረወረ ያለ ህዝብ አለ። ይሄ የነማን ሴራ የነማን እየተጎነጎነ እንደሆነ በደንብ እናውቃለን። ኃላፊነቱን ወስዶ መሬት ላይ ለሚደረገው እኔ እስከ መጨረሻ ወስዳለሁ የሚል ኃላፊነት የወሰደ የለም እስካሁን ድረስ። ባለፈው ተው እያልናቸው ሞክሮ እርስ በርስ ሊደባደቡ ቀርበዋል። ደረሱ። ማን የወሰደው ማን እንደዚህ ያደርገው ገንዘቡ የት እንደሄደ ጠፋ ተብሎ ራሱ መኮንን ከበደ ራሱ ወጥቶ የተናገረው። ዛሬ ላይ ደግሞ አሁንም አዋጡ ለፋኖ ተመልከቱ፣ ለፋኖ እየተባለ ማን ኃላፊነት እንደሚወስድ የማይታወቅ ገንዘብ ተዋቶ የሰኔ 15ቱን አስታውሱ አማሮች፣ ኢትዮጵያዊኖች አስታውሱ። ገንዘብ ዝም ብሎ excess ለተፈለገው ተሰጥቶ እኮ ነው እንዳሸን መሳሪያ የታጠቀ አረቂ ቤት ቁጭ ብሎ፣ ጠላ ቤት ቁጭ ብሎ፣ ቢራ ላይ ቁጭ ብሎ እያሰለጠንኩ ነው ፋኖ ነኝ ያላለን ጀሯችን ያላደመው ነበር እንዴ? ያላቆሰለን ነበር እንዴ? አንድም ፋኖ እኮ አልተገኘ። ፋኖ እውነተኛው ፋኖ ቆሎ እየቆረጠመ ቂጣ እየበላ ዳቦዋን እየቀረጠፈ የነበረው ትላንት መቼም ድሮም ወደፊትም የሚኖረው አሳይቶናል። ወልቃይት ላይ ሌላ ቦታ ላይ መመከት ዶግ አመድ አድርጎ የባህር ዳርን የአማራን አደረጃጀት ዶግ አመድ ያደረገውና በስነ ልቦና ተሰልቦ ደደቢት ውስጥ ያለው አሁንም እያደረገ ያለው ነው። ፋኖን ቢሉ ወደዚህ ቢወድቁ ቢነሱ ምንም ማድረግ ሳይችሉ ይኸው ዛሬ ደግሞ እያደረጉ ያሉት ነው። ለፋኖ እንደዚህ አድርጉ፣ ለፋኖ እንደዚህ አድርጉ ያውጡ። ነገር ግን የሰኔ 15 ይደገማል ብሎ የሚያስብ ካለ በደንብ መረጃ ስላለ እግር በእግር ነው የምንከታተል። ሰኔ 15 ማንም በልጦና አይደለም፣ አማራነት ብለን ኢትዮጵያዊነት ብለን አማራነት ትልቁ ማህበረሰብ ይቅደም ብለን ድኩማኖች ከስር መኖር የሚችሉትን ዛሬ እነ ዶክተር አምባቸው ዘመን በተቆጠረ ቁጥር ማንነት አይቀየርም፣ ርስት ተወስዶ አይቀርም እያለ ነው የነበረው። ዛሬ የእሱ ፍሬ አፍርቶለታል። ዶክተር አምባቸው የተገደለው የእውነት በጣም ሁልጊዜ የውስጥ ቁስል የእግር እሳት ሆኖብኛል። ከጌታቸው አሰፋ ጋር በመጣላቱ በወልቃይት ራያ ጉዳይ በነራ ደራ በመተከል አልደራደርም በማለቱ ዛሬ 1 ሚሊዮን ብር ሰጥተናል፣ ይህን ያህል ሰንጋ ሰጥተናል የሚል ሆዳም ጎጃም ውስጥ ያለ ባለሀብት ነው ያስበላው ጀግናችን። የእነሱ ስሙ ማይታወቅ ኮንትሮባንዲስት እንደፈለገው እንዲሸራሸር፣ ባጃጅ እንደፈለገው ባለቤት የሌለው ባጃጅ እንደፈለገው እንዲጋልብ ዶክተር አምባቸው መስዋዕት ሆኗል። የእውነት የእውነት እኔ ስለሌላ የዚህ ሰውዬ አሟሟት ዝንተ ዓለም አይወጣልኝም። በዛ ላይ ደግሞ ድጋሚ የጎንደር አማራን ሁለት ጊዜ ለመግደል አሳምነው ያሰለጠነው ልዩ ኃይል ነው ድል ያደረገ እያለች እቺ የበሰበሰች ሽንቷ የቀዘቀዘ አሮጊት፣ ይህን ቃል ልጠቀመው አልፈልግም ነበር፣ ግን እንዴት አይነት እርጉዝ ሴት መሰለቻችሁ! ዛሬ በጎንደር አማራ ላይ የምትሳለቅ ያለውን አሰላል ተመልከቱ። ዶክተር አምባቸው ምን የረባ ነገር አድርጎልናል? ይሄ ነው ትልቁ እንግዲህ አማራን ማጥፋት ማለት። ከፈለጋችሁ እኔ ሳይሆን መጮህ ያለባችሁ እንደዚህ አይነቷን ነው ሄዳችሁ መጮህ ያለባችሁ፣ መናገር ያለባችሁ እንደዚህ አይነቷን ሴት ነው። ዛሬ ያን የመሰለ ጀግና የተነጠቀበት ማህበረሰብ አንገቱን ደፍቶ እህ እያለ ባለበት ሰዓት ላይ ድጋሜ ሌላ ግድያ ሙከራ፣ እኔ ከግድያ ሙከራ አላሳንሰውም። ከነመፈጠሩ ባህር ዳር ላይ ምን ይኑር ማያውቅ እኮ የአርማጭሆና የወልቃይት ጠገዴ ጀግና፣ የደንቢያ ጀግና፣ የበለሰው ጠቅላላ የበጌ ምድር ጎንደር ሄዶ በተፋለመ ሌላ ቦታ እየቀባጠረች መጣች። ምክንያቱም ማንን ትጥራ እዛ አካባቢ ማንን ይዛ ትውጣ? እኔ በግልጽ ብቻዬን ልቅር። የእውነት ነው የምላቸው፣ እውነት ነው እየተናገርኩ የምሄደው ሁልጊዜ። ማንንም ልታሰልፍ የምትችለው ሰው ስታጣ እንደ ንግድ ምልክት የምትጠቀምበታለች። ሁልጊዜ ግደል ብለው አስገደሉት፣ መጨረሻ ራሱን ገደሉት። ራሳቸው ደግሞ እንደገና እንደ ንግድ ምልክት ይዘውት ይኸው እስካሁን ድረስ ነጠላቸውን ዘቅዝቀው አሳመነው አሳመነው። ከዚህ ውጭ ሌላ ጀግና እንዳሳመነው ማፍራት ያልቻሉ ድኩማኖች። እኛ ዋጓ ጎቤ ቢሞት በሺ የሚቆጠር ጀግና ነው ያፈለግነው። ዘላለም ይኖራል፣ አሁንም ይመጣል። እኔ ልሙት እኔ ልሙት ነው ያለው የጎንደር ልዩ ኃይል አይደል። እኔ ልሙት እኔ ልሙት ገበሬ ወንድሞቻችን እናቶቻችን ወርደው በረሃ ድረስ በእሳትና 55 እና 45 ሴንቲግሬድ ሙቀት ላይ ባለው ምግብ በማዘጋጀት ውሃ በማቀበል ስንቶች እናንተ በፌስቡክ ካልወጣላችሁ እኮ አታምኑ። ፌስቡክ እኮ አራጋቢዎች የውሸት ነገ ጧት በዚህ በባንክ የገንዘብ አስገባልኝ የሚልህ ፎቶ እየሄደ የሚነሳውን ሰው በጠረገው ቤት የቆመውን እኮ ነው እናንተ የምታምኑት። ውስጥ ለውስጥ የሚሰራውን እኮ credit አትሰጡትም። እንደዚህ አይነት ቆሻሻ ስራቸውን ማስቆም መቻል አለባቸው። እኔ አላዛር ከፋፍዬም አማራንም ኢትዮጵያም መጥፎ የሚሆን ነገር አራምጄ አላውቅም። ሁልጊዜ ኢትዮጵያ ላይ ፈርስ ሲል ከኢትዮጵያኖች ጋር ቆማለሁ። ሲረጋጋ ወደ ብሔሬ ወርጄ ብሔሬን አደራጃለሁ። የእውነት ጎጃም ላይ ጀግና ሲሆን ጎጃም ጀግና ነው። ወሎ ላይም ሸዋ ላይም ጎንደር ላይም እንደዚህ ነው። እንደናንተ ግን በተወለደ ዝም ብሎ የዚህ ጋር አካባቢ ተወልዷል ብቻ ብዬ ግን ሽርሩ አይሰራም። አብንን ምጠላው ምተቸው በምክንያት ለምን አላዛር ብሎ ለምንድን ነው የምተቸው ካላችሁ ጦርነት አንፈልግም የአብይና የህወሓት ነው ያለ አንድ ነው። ሁለት ወልቃይትን የእነሱ አማካሪ የስራ አስፈጻሚ ለቁራሽ መሬት ብለን ያለ አብን ውስጥ ያለ ድኩማ ወልቃይትን ያህል ርስት ለቁራሽ መሬት ተብሎ ራያና ወልቃይትን እንደ ድርድር መደራደሪያ ያደረጉት እንደናቻም የለው አይነት የእውነት ነው የምነግራችሁ። የእውነት የተደረገ ነገር ዛሬ ለእውነት ስንቆም እኛ አሸነፍናችሁ። እኔ ሳሚ ፍቅሩ ሳሙኤል ለጎንደር ተቆርቁረን ለናምባቸው ሞት አራት ነው አምስት እሙ ሰላም እነኚህ ልጆች live እየሰራን አንዱ ተመልከቱ። የቅማንት ወንድሞቻችን ምን በምንም ልትለዩት ማትችሉ የጎንደር አማሮችን እነሱ እንደሌላ እየተፈረጁ እኔ ቅማንት ነህ ስባል የትግሬ ነው ስባል ትግሬ ሆኖ የተገኘው ማን እንደሆነ መድኃኔዓለምና ይኸው እውነቱ አለ እየወጣ ያለው የብአዴን ካድሬ ነህ ስንባል ለእውነት ስለቆምን እንደነኛ አይነት ስንክሳሮች የአእምሮ አካለ ስንኩሎች አእምሯቸው ነው አካለ ስንኩል የነሱ ምን ሲሉ እንደነበር ተመልከቱ። ዛሬ ላይ ዳንሻ ሁመራ ላይ ቢሮ ለመክፈት አብን ሞት ይሻላል። ጋሻው ጎንደሬ ስለሆነ ለምን ልትለይ ትፈልጋል? በፍጹም ጋሻው ወንድሜ ነው። አዎ በፖለቲካ ስለማንገናኝ አልቀበለውም። እንደናንተ አይደለሁም። እኔ በአካባቢ በጎጥ ማመን ሰው አይደለሁም። አካሄዳቸው ideology ያቸው አይገናኝም ከኛ ጋር። እኛ ገበሬውን 50 40 ዓመት ሙሉ እየተጎሳቆለን ገበሬ እናት አባቶቻችን ደካማ አቅመ ደካማው በኢኮኖሚ ተጠቃሚ የሚሆንባት ሰላም የሰፈነባት በጌ ምድር እንድትገነባ ብሎም አማራው እንዲገነባ የምንፈልግ ሰዎች ነን። የማንም ስንክሳር ሆዳም ገንዘብ እየተቀባበለ በደካማው አማራ ወይም በደካማው የበጌ ምድር ሕዝብ ላይ እንዲቀልድበትና እንዲያሽካካበት ቅንጣት ታክል ፍቃድ አንሰጥም። እንዲህ ልታመሰግኑት ይገባል እያሉ እኮ መጡ እኮ። አይ የእውነት እኮ ዶክተር አምባቸው እኮ ባጀቱን እኮ ዶክተር አብይ እኮ አሳምነውን ወቀሰ እንዴ ወሎ ላይ ታስታውሳላችሁ? ዶክተር አምባቸው አንተ ባጀቱን በሙሉ እኮ ለልዩ ኃይል ማሰልጠኛ ፈቀድክ እኮ ነው ያለው። አሳምነውን ነው የጠየቀው። ማን ነው risk ኡን የተሸከመው? በዛ በኩል እንኳን እንሂድ ካለ risk ኡን ይህን የሚያደርጉና በዚህ በሰኔ 15 የእውነት ይቅርታ አድርጉልኝ ተመልሼ ልመጣ አስቤ አልነበረም። እነኚህ ስንክሳር ቆሻሾች ናቸው። ትላንት ሌላውን credit የጎንደር አማራን credit ለማሳጣት የጎንደርን ጭቁኑን ህዝብ ተጋድሎ በራሱ በክንዱ ነፃነቱን ያገኘውን ለማሳጣት አማራን የሚከፋፍል አጀንዳ ይዛ የመጣችው ከክርስቲያን ተቀብላ እቺ ሽንቷ የቀዘቀዘ አሮጊት ናት። እኔ አይደለሁም ወደኋላ እንዲሄድ የፈለግኩት። እንዴት አብይ እኮ አምባቸውን ነው እንዴት ለመሰረተ ልማት ያልኩትን ያለው እንጂ አሳምነውን እኮ አይደለም።
አያችሁ፣ ማይክ ይዞ ባለማውራቱ ብርጋዴር ጀነራል ተፈራ ማሞ አንድ ቀን ሳይዘምርለት ቀረ። አንድ ቀን ግን መተማ ላይ በረሃ ላይ ሁሉ የነበረ ማነው ስሙ ደባርቅ ሁሉ ሲሄድ የነበረ እሱ ነው። ውስጥ ለውስጥ የሚሄዱ ልጆች ፎቶን አንስተው ልከውልናል። የሚገርማችሁ አማራ ማለት ይሄ ነው። ማይክ ይዞ የሚጨፍርለት ብቻ ጀግና መስሎ የሚታየው። እነዛማ ተጫወቱብን። ቲያትር ድራማ ነው ሰርተውብን የሄዱት። ልንገራችሁ፣ ከ3 ወር በኋላ አማራ የሚባለው ማህበረሰብ እንዳይንቀሳቀስ አድርገውት የሄዱት። ለ3 ቀን ብቻ በማይክ ዘመሩ። ማሙሸት አማረ ማይክ ይዞ ዘምሯል። ይሻላል መቼም ከሌሎቹ ብቅ ብሎ ለአማራው ባይታገልም በመጀመሪያው እሱ በኢትዮጵያዊነቱ ነው የነበረ። እሱና ኢንጂነር ይልቃል ነግሬያቸዋለሁ። ይሻላል። ማይክ ይዞ ዘመረ ዘመረ፣ በዛው ነው ተደብቆ የቀረው በኢትዮጵያዊነቱ ይሁን መጥቶ ግደለው ቁረጠው ከሚል ይሻላል። እነዚህ እኮ ብትንትን አርጓ ፕሮፌሰር አስራት ወልደየስ እኮ አማራው አማራውን ነው የሚበላው እኮ ብለው ተናግረዋል እኮ። ከመጀመሪያው እኮ ተናግረዋል እኮ። አንበሳው የእሳቸውን የተናገሩትን በተግባር ያሳየነ ክርስቲያን እስር ቤት እንደተፈታ አይ ፕሮፌሰር አስራት ይህን ጉድ ባዩ ነበራል። ኧረ እኔ ደግሞ እንኳንም በጊዜ ሄዱ እንኳንም አላዩት ያንተን ስንክሳር ያንተን ጉድ። ወንድሙን ጥርግርግ አድርጎ በልቶ የአማራ ብሔርተኝነት ብትንትኑ ካወጣ በኋላ ባዩት ነበራል። እንደ ዝም ብሎ በአዳራሽ ተሰብስቦ ማውራት ብቻ ነው እንዴ የአማራ ብሔርተኝነት ግንባታ ማለት? ይሄ ነው እንዴ? የእውነት ሳትፈልግ ሳትወድ በግድ ትጋታለህ። ሁሌ ምንም በውሸት ብታጨበጭቡ ምን ብትሉ ነገ ጧት ነፃነት ታውጇል። እያንዳንዱ እየተፍረጠረጠ ይመጣል። ምንም የትም አንደርስም። ልንገራችሁ፣ የትም አንደርስበት ነገር የእውነት መሬት ላይ የታገሉ ሰዎች ፊት ለፊት የተፋለሙ ሰዎች በግልጽ እየወጣ ነው። ማንም በማንም ተሸፋፍኖ አይሄድም። በዛ አካባቢ ለተደረገው ነገር አንድም ሰው ከዚህ በኋላ ፋኖ ወደዛ አካባቢ እንዲያውም መግባት አያስፈልግም። የእኛ እዛ አካባቢ የተመደቡ ፋኖች የተመደበ ልዩ ኃይል መከላከያ አለ። ከአሁን በኋላ እየዘመተ መሄድ እንዲያውም ሌላው ልክ እንደ መከላከያ ወንድሙን ወንድሙ የሚበላ ነው የሚሆነው። አናምንም። ከዚህ በኋላ የሚገባውን እንዲያውም አንፈልግም። ሌላ ተልዕኮ ያለው ነው የሚሆነው። ምንም ይህን በንቃት ልጠብቅ ይገባል። ፋኖ ሞንክ የልዩ ኃይል የመከላከያ ሰራዊታችን ከዚህ በኋላ ለሚሄደው ኃላፊነቱ የምትወስድ ራስህ ነህ። እንዲያውም ከዚህ በኋላ ያለው ሌላ ነገር ተጭኖ ነው የሚሄደው። ለእውነት ለርስት የተዋደቁት እስከ ተከዜ ዳር ጠረፍ የእውነት ነው የምላችሁ። የእውነት ጭራሽ ከነ ልዩ ኃይል ምን እንደሆነ የማያውቁ ልጆች ናቸው። ልንገራችሁ፣ እያርከፈከፉት መሳሪያውን እየነጠቀ ሳይጠራ የመከላከያን መሳሪያ እየነጠቀ እኮ እየሄደ የወደቀ እኮ አለ። የዛ አካባቢ ልጆች ካላችሁ በደንብ በደንብ ታውቁታላችሁ። ማታውቁ ደግሞ ጠይቁ። የተደረገው ጦርነት ይሄ ነው። አትግባ እንዳትገቡ አንተ እርተው ምናምን እየተባለ እየዘለለ እየገባ ዶግ አመድ አድርጎ የጠላትን ምሽግ የሰባበረ ይሄ እውነት ነው መነገር ያለብን። ዛሬ በሳይበር ተጠቃሚ ያለ የዩቱብ ጦረተኛ የተለያየ ነገሮች እጁን አጣምሮ የተጋለው ወይም የዚህ የጦርነቱ ወይም የነፃነቱ ፊት አውራሪ ለመምሰል እየመጣ አይ እንዲህ ማድረግ አለብን ምናምን። የእውነት ነው የምላችሁ የራያ አማራ፣ የጎንደር አማራ፣ የራያ ገበሬ፣ የወሎ ገበሬ አማራው፣ የጎንደር ራሳቸው ነው የሚወስኑት። ማንም አውደልዳይ ገብቶ ሊጫወትባቸው አይፈልግም። ማንም ማንም በሞቱበት ምትረዳ ከሆነ በመሬት ላይ በማደራጀት እርዳ፣ በኢኮኖሚ እርዱ ምትረዱ ከሆነ። እዚህ ውጭ ግን ሄደህ በወሎ አማራ በጎንደር አማራ ላይ ሌላ ነገር እጫወታለሁ ደማቸውን አፍሶ ምናምን በተደረገ ነገር ላይ ምንም እኔ ለልዩ ኃይል credit እሰጣለሁ። ልዩ ኃይላችን 3-4 ጊዜ እየፖሰትኩ በቪዲዮም ሰርቻ አመስግኛለሁ። ልዩ ኃይላችን እንደናንተ ከሃዲ አይደሉም። ልዩ ኃይሉ ገብቶ እየተዋደቀ እየተጋደለ ባለበት ሰዓት ላይ የአብይና የህወሓት ጦርነት ነው አማራ እንዳትገባ እያልኩ አልነበርኩም። እኔ ከልዩ ኃይላችን ጋር ተዋደቅ ፋኖ እያልኩ መጀመሪያ ስጮህ ነበር። ምስክሩ ቪዲዮ አለ። እንደናንተ ጨርቃም ከኋላ ሁኜ አያስፈልግም ጦርነት ስል ቆይቼ ግን የድል አጥቢያው ሲመጣ ግን ከፊት መጥቼ ልሰለፍ ምል አይደለም። ይህ እውነቱን መጋት መራራውን መጋት አለብን የግድ። ልዩ ኃይል ሲገባ ፋኖ አብረ ተዋደቅ እያልኩ ነበር ስናገር የነበር። ወንድሞች ተያይዘው አብረው እንዲድኑልኝ እንጂ እናንተ እንደምታስቡት በተንኮል በየተራ እየገቡ እንዲያልቁ አይደለም የፈቀድኩት። እኔ ያኔ እያንዳንድ ከኋላ ሆነ እንትና እንዳትገባ። በጣም እኮ የሚገርም የክርስቲያን ቃል በቃል ልንገራችሁ፣ ቃል በቃል የእውነት ነው የምነግራችሁ።
የእሱና ቅድም የጠራሁላቸው እንደነ በቃሉ አላምረው፣ ማን አንሙት አብርሃም፣ እነ አሸናፊ አካሉ፣ እነ ክርስቲያን የጻፉትን ልንገራቸው። በጣም እኮ ያሳዝናል። ልዩ ኃይል እንዳትገባ ነው ያሉ። የጎንደር ገበሬ በዛ ሰዓት ገብቶ እየታገለ ነው። የእውነት ነው። ይኸው መሬት ላይ ያለ ትክክለኛ ኮንክሪት የሆነ መረጃ ነው የምነግራቸው። ገብቶ የጎንደር ገበሬ ህዝብ በሙሉ ጦርነት ገጥሟል። የእነሱ ሲደውሉ የነበሩት በዚህ ሰዓት ሲታገሉ ነው የነበረኛል እንዳትገባ እያሉ ልዩ ኃይሉ ለነገሩ እንዲህ አይነቱ ቀዳዳ አልሰማም። ቅድሚያ ተሰልፏል። አብሮ እየተጋደለ ነው። አያችሁ። ለልዩ ኃይል ግን ጥሪ እንዲህ ሲያስተላልፉ ነው የነበረው። ዶክተር አብይ ይወጣው ስለ ጎንደር አማራ አልተጨነቁም። ዶክተር አብይ ተመልከቱ። ዶክተር አብይ አንድ ግለሰብ ነው ልንገር። ዶክተር ሀገር እንደ ሀገር የምትጠብቀው ራስ እያንዳንድ ኢትዮጵያዊ ነው። ዶክተር አብይ ማለት መንግስት ነው። መንግስት ማለት ኢትዮጵያ ህዝብ ነው። ይህን እያደረጉት እኔ ዛሬ credit ኡን እንደገና ለሌላ ሰው ለመስጠት እየፖሰቱ መጥተው ግን አላዛር ለምን ትከፋፍላለህ ትለኛለህ። እንዲህ አይነቱ ስንክሳርና የፖለቲካ ሻጥር እያንጋጋ መሄድ መንጋ እስከ መጨረሻ የእውነት ነው የምላችሁ ዶግ አመድ ነው ማድረጋችሁ። እኛ እኮ 16 አንሆንም እኮ መጀመሪያ ይዘ በእነ ዶክተር አምባቸው እኮ ስንታገል በደንብ እኮ የእውነት ነው የምነግራችሁ። 16 ማንሆን ሰዎች እኮ ነው እነኚህ ጎጠኞች ቅማንት ነው ትግሬ ነው ምንድን ነው እየተባልኩ በነበርኩበት ሰዓት ላይ እውነትን ስለያዝኩ ግን ዛሬ ወልቃይት ድረስ ነፃነት እስኪታወጅ ድረስ የሄድኩበት አካሄድ ነድፈ ነው የተነሳ ነው። እኔና እኔን መሰል እንደነ ሳሚ ሳሚ፣ እንደነ ፍቅሩ፣ እንደነ ካሳሁን፣ እንደነ እሙ ሰላም የመሰለ ጠንካራ ዶክተር አምባቸው 24 ሰዓት እያነቡ መሬት ላይ ባደረጃጀት በገንዘባቸው በማደራጀት ስለ ወልቃይት ስንጮህ የነበር ትንሾች እኮ ነበር። ሌሎች commentator ኦች እንዳሉ ሆኖ ማለት ነው። የነዛ ትንሾች ውጤት እኮ ነው ዛሬ ይህን መንጋ በመንጋ የሚሄደው ሁሉ አድቅቀ ነው ክንዳችን በማጠንከር ዛሬ ወልቃይት ራያ ለ30 ዓመት ሙሉ መተንፈስ አቅቶት ንጹህ አየር ጫማ ተጫምቶ መሄድ አቅቶት የፈለገውን ልብስ ማድረግ በማይችልበት ዛሬ ሁሉም ነገር እንዲያደርግ ያደረገው እስከ መንግስት ድረስ ጠምዝዘን የእውነት ነው የምናገረው። አዲባ ናቸው ስንባል ከአዲባ ጋር አየህ ነፃነትን የምታውጀው ከጠንካራ ስነ ልቦና ካለው ጋር ሆነህ አብረህ ስትደግፈው ነው ስነ ideology ውን እየቀየርክ ነፃነት የምታውጀው እንጂ እንደነ ክርስቲያን አይነት ለህወሓት ቁመህ አዴፓ ነው ጠላታችን ህወሓት አይደለም እያልክ አይደለም ነፃነትን የምታውጀው። የዋህ ትሁን። ትንሽዬ ጭላንጭል ከሚሰጥ ጋር ጠጋ ስትል እሱም ሲጠቀም አንተም ተጠቅመህ አብረህ 50 50% ተጠቃሚ ሆነ ድል ታገኛለህ። እኛ ስለምንም የፈለጋችሁትን መተርጎም ትችላላችሁ። ነፃነታችን አውጀናል። የወልቃይት ጠለምት ራያ፣ የዳንሻ ሁመራ፣ ማይካድራ፣ ጠገዴ ህዝብ ዛሬ ንፋስ መልካም ንፋስ ተቀብሏል። ዛሬ የፈለገውን ልብስ መልበስ ጀምሯል። የፈለገውን ዘፈን ማዳመጥ ጀምሯል። ይህን ነበር የምመኘው። በየትም በሉት በየትም ያገኘነውን advantage ተጠቅመን ይህን ህዝብ ነፃ አድርገናል። እንደናንተ ግን ሸንካላ ስብስብ አእምሮ የተሰነከለ በሙሉ እንዳትሳልፍ፣ ጦርነቱ ያብይ ነው። ከ30 ዓመት ወደ 60 ዓመት የመከራ ጊዜውን ልታሸጋግሩለት የነበረ እንዳትሰለፍ እያል ታዲያ ይህ ህዝብ ተመልሶ ይህ ድርጅት ቢሮ ለመክፈት ሲሯሯጥ እንዴት አያሳፍርም ጎበዝ? ይህ እኮ ነው ኢትዮጵያን የካደ እኮ ነው። ስለ ኢትዮጵያ እኮ የቆምን እኛ ነን። ሁለት ጊዜ በኢትዮጵያ ክደት ላይ ሲመጡ ሁለት ጊዜ የተሰለፍን እኛ ነን። ግብፅ በኢትዮጵያ ጦርነት ስታውጅ ብሔርተኝነቱን ትቼ በኢትዮጵያዊነት ነው የተሰለፍኩ። ምንም አይነት ልዩነቱ እንዳለው ነው ከመንግስት ጋር። የሀገር ውስጥ ልዩነቴን በሀገር ውስጥ ቀርፋለሁ። በውጭ ጠላት ግን ባንዳ አላሳደገኝም። በባንዳ ማህበረሰብ ውስጥ አልመጣሁም። መጨረሻ ላይ መጣን። ህወሓት የሀገር ክደት ስትፈጽምብን ከመንግስት ጎን ጋር ቁሜያለሁ። ከመንግስት ጎን ቁሜ ነፃነቴን አውጃለሁ። ሀገር ኢትዮጵያን አልካድኩም፣ ነፃነቴን አውጃለሁ። ትግል ማለት እንዲህ ነው። ዛሬ እንደዛ ያንን ሁሉ ሲክዱና ያ ሁሉ ትክክል አይደለም ልክ አይደለም ሲሉ የነበሩ ሰዎች መጥተው እንግዲህ ለእናንተ እኔ ለአማራ ለኢትዮጵያውያኖች ፍርዱን እተዋለሁ። እኔ ከሆንኩ ከፋፋይ፣ እኔ ከሆንኩ ልክ ያልሆንኩት ለእናንተ ፍርዱን እተዋለሁ። አያስፈልግም ሲል የነበረ መጥቶ ዛሬ የእኔ ወንድም ደረቱን ለጥይት ሰጥቶ እየሞተ ከኋላ የነበረ ሰው ዛሬ ቢሮ ከፍቶ ሌላ ነገር ለማድረግ ነው ወይ ነው ወይ? አሁንም ለወንድም እህቶች እያስጠነቀቁ ነው። ገንዘብ እየተሰበሰበ ያለው ገንዘብ አንድ ጊዜ ኮሎኔል ደመቀ ዘውዱን እኮ ትግሬ ነው ሲሉት፣ የባዲና ሸርጋጅ ነው ሲሉት ምን ያላዘመቱበታል?
ምን ያላደረጉት ነገር አለ? ለማስበላት እኮ ከናሳምነው ጽጌ ጀምሮ እኮ እሱን እንዲበላ እኮ ተዘምቶ ነበር። ያሳምነው ጽጌ ጦር እኮ ጀነራል ብርጋዴር ጀነራል ተፈራ ማሞ ቁጭ አድርጎ ተናግሯል። ጎንደር ላይ የመጀመሪያው ሲዘምት የነበረው ወረታ ላይ ሲደርስ እንዲመለስ ያደረገው ውለታ ይግባው ለተፈራ ማሞ፣ ኮሎኔል ደመቀ ዘውዱን ለማስገደል ነው። ይህ የአእምሮ ስንኩል የሆነ ስብስብ አሁን ገንዘብ የሚያዋጣ ያለ ለማን እንደሆነ ደርሰንበታል። በፋኖ ሰበብ ሌላ ነገር አደርጋለሁ ብትል አልቋል። ሌላ ነገር አደርጋለሁ ማለት ሌላ ችግር ውስጥ እንገባለን። ዛሬ የጎንደር ህዝብን 30 ዓመት ሙሉ ጠመንጃ አንጋች ሆኖ፣ ኮንትሮባንዲስት ነጋዴ ሆኖ፣ ወንድሙ ወንድሙን እየገደለ እንዲኖር፣ አንዱ አንዱን እያገተ እንዲኖር እኮ ነበር ወርቁ አይተነው ፈርደውበት የነበር። የጎንደር ህዝብ ነፃነቱ ሲያወጅ 1 ሚሊዮን ብር ወርቁ አይተነው ሰጠ። በአናቱ ይተከል። የእሱ ሰንጋ የጎንደር ህዝብ መቼም አይረሳውም። በጎንደር ህዝብ ላይ የበደለውን በደል 30 ዓመት ሙሉ ከህወሓት ጎን ተሰልፎ መቼም አንረሳው። ምናልባት አንዳንድ ታሪክ ማያቅ ወይም የፖለቲካ ሴራውን ማያቅ የጎንደር አማራ ሊጠላኝ ይችላል ስለማያቅ፣ ድብና አድርጌ ግን እኔ ስለማቅ ነው። የጎንደር ህዝብ ጠመንጃ አንጋች ሆኖ ቢፈልጉ የቅማንት ወንድሙን እና የጎንደር የማናከስ ስራ አናስተ የቅርብ ትዝታ 18 ሁሉ ገብቶ ነበር እኮ ጎንደር ውስጥ ሁሉ፣ አንገረብ ሁሉ ምላስ አልተቆረጠም ነበር የተደረገው ሴራ። ይህ ባለሀብት ያን በግፍ ከህወሓት የነጠቀውን፣ ከህወሓት ጋር አብሮ ተሻርኮ ሲበላ የነበረውን ገንዘብ ሰጠ ብለህ የበጌምድር አማራ እንዳትሸወድ፣ እንዳትሸወድ። አሳመነውም ዶክተር አምባቸው አንዱ ነው መቀጠል የሚችሉትን ልንገርህ። እኔ ሁልጊዜ እኔ አሳመነው እንደዛ አይደለም፣ አንዱ ነው የሚቀጥሉትን ሰዎች እንዲገዳደሉ ያደረጉት። ዛሬ እምለው ጥርስ የምነክሰው እነዛ ከኋላ ካሉ የአእምሮ ስንኩላን ከነሱ ላይ ነው ልንገራችሁ። እኔ የሞቱት ነፍሳቸውን ይማር። ሙቱ ወቃሽ እኔ እዛ ጋር አካባቢ አልሄድም። ከኋላ ሆነው እችን ነገር ሰርተው ዛሬ የወሎን አማራና የጎንደር አማራን ደግሞ ለመለያየት ቀጥ ብለው ያለ የእውነት ለወሎ አማራ ዝነዋ እንዳይመስላችሁ በፍጹም። ሁለቱን ለማናከስ ይህ እንደዚህ ያደረገ፣ ይህ እንደዚህ አድርጎላል፣ ይህ እንደዚህ ብሎላል። ከመጀመሪያው ጸንስሰው ያ ሁሉ ልዩ ኃይል፣ ያ ሁሉ ፋኖ እንዲያልቅ ያደረጉት እልቂት ነበር እኮ አስበው የነበረው። የጎንደር ህዝብ እንደምታውቁት ነው። በአደባባይ የምትመሰክሩለት ጀግንነቱ እንዳለ ነው። ጸሎቱ ጸሎት ምላው ራሱ የጎንደር አሁንም ድረስ አለ። እግዚአብሔር የተባረከ ማህበረሰብ ነው። ሁሉንም ያደለው ማህበረሰብ ከምንም የሌለበት የሚያስቀድመው እግዚአብሔሩን፣ ከእግዚአብሔር በታች ከዛ በኋላ ጀግንነቱ አለቀ። አይለማመጥ ምን አይል። አሁን ከሁሉ ማህበረሰብ ጋር ለማጣላት ተመልከቱ። Credit የለንትና ለምን አዝነው ቢያዝኑ ኑረው ዛሬ እደግመዋለሁ፣ አሳመነው ሙሉ በሙሉ ይተርፍ ነበር። ልንገራችሁ በደንብ ስልክ እየደወለ አትርፈኝ እያለ እየደወለለት ዘመነ ስልኩን ዘግቶ ነው የጠፋው። ምንም ይህ እኮ ይወጣል እኮ ስልኩ ላይ በተደጋጋሚ ተደውሎ ተደውሎ የተገኘው ዘመነ ላይ ነው። እንዴ እያዩት አይደል እንዴ? ደርሰው እኮ ደርሰው እያዩት እኮ ነው የገደሉት። ይህን እንቆቅልሽ እኮ በደንብ ስለምናውቅ እኮ ነው። በደንብ ሴረኛው አንድ አንሆንም በፍጹም። እነዚህ ሰዎች ይቅርታ ካልጠየቁ ምንለው ይህን ጉድ ስለምናውቅ ነው። ከዛ በኋላ ዶክተር አብይ ነው የገደለው፣ ዶክተር አብይ በል ተባልኩ። እኔ ደግሞ እኔ እንዲያው ኦሮሞ ከሆነ ብቻ ኦሮሞን መጥላት አለብኝ እንዴ? እኔ እንደዚህ አይነት የበሸቀጥ አስተሳሰብ የለኝም። የበሸቀጥ አስተሳሰብ ይዘው ለሚሄዱት ይብላኝላቸው። እኔ ገዳይ ከሆነ አማራውንም ቆሻሻ ነው የምለው፣ ትግሬውንም ገዳይ ከሆነ ቆሻሻ ነው፣ ኦሮሞም ከሆነ ኦሮሞ እንደዚህ ነው። ጥሩ ከሆነ ግን ጥሩ ብዬ በኢትዮጵያዊነቱ የምቀበል ሰው ነኝ። የራስ አማራ ከሆነ ሸፍነ በአደባባይ እንደዚህ እኮ ተነግሮናል። አይደል? ታስታውሳላችሁ? አማራ ከሆነ ከገደለ ነፃ ስንወጣ ነው በፍርድ የምንጠይቀው። ዝም በሉ እኮ ተብለናል። እንደዚህ አይነት በአፄ ቴዎድሮስ አካባቢ መጥቼ የአፄ ቴዎድሮስ ልጅ ሁኜ እንደዚህ አይነት በኢትዮጵያዊነቱ የማይደራደረውን ጀግናው በዛ አካባቢ ተወልጄ እንዲህ አይነት የባንዳ ስራ አልሰራም። ዶክተር አብይን በዚህ የጎዱ መስሏቸው፣ ዶክተር አብይ ብቻውን የሚቀር መስሏቸው፣ ዶክተር አብይ እንዳደግፍ የዶክተር አብይ ጦርነት ነው እያለ ጎጃም ያፈራቻቸው ስንክሳሮች እንዲህ ሲጫወቱብን ነበር። ምንም በግልጽ እኮ መነጋገር ነው። ይህን ነበር አሸነፍናቸው። ዶክተር አብይ ምን ያህል ዶክተር አብይ ኢትዮጵያ እኮ ነው ያለው። ሌላ ችግር አለ፣ ሌላ ልዩነት አለ። መንግስት ስትሆን ስህተት ትሰራለህ። ከስህተቱ አለመውጣት ነው ትልቅ ችግር። ነፃነታችን ስናውጅ ጥሩዋን ኢትዮጵያ ስንገነባ ዶክተር አብይን በምን ጠይቀው እንጠይቀዋለን። ማስተካከል ያለበትን ህጉን ተከትለን ቀጥ አድርገን እንይዘዋለን።
የኢትዮጵያዊ ስነ ልቦና ነው። አንዳንድ ጭራቅ ዝም ብሎ በአቋራጭ ወንበር ለመያዝ የተሰበሰበ የፖለቲካ ፓርቲ ነው የሚል ምናምን ዶቄት ማንም ኢትዮጵያዊ አይሰማውም። ከዚህ በኋላ ማንም በኢትዮጵያ ሕዝብ ላይ ልትቆምር አንፈልግም። የፖለቲካ ፓርቲ የእውነት ነው ብላችሁ ኪስ ማደለቢያ በአቋራጭ የስራ እድል የሚፈጥሩበት ድርጅት እንጂ ለኢትዮጵያ ሕዝብ አምኖ አስበው አይደለም። ልንገራችሁ፣ ይህን አሸባሪ ድርጅት 30 ዓመት ሲጠብቅ የነበረ ልዩ ኃይል ቆረጣጥሞ የበላ ልክ አይደለም፣ ድርድር አድርጉ የሚሉ እኮ ናቸው። ከዚህ ጋር ተደራደሩ የሚል የፖለቲካ ድርጅት አሁን ይህ ድርጅት ነው። ከእንዲህ አይነት ጭራቅ ጋር አንዱ ከዚህ ድርጅት ውስጥ ኢንጂነር ይልቃል ይገኝበታል። እንግዲህ ጉድ አማራ ጉድን ተስማ። አማራ ለ30 ዓመት ሙሉ ተንከትክቶ ወድቆ ተሰባብሮ ጠፍቶ እየተገደለ ድርድር አድርጉ ሲል የነበረ